ኩታ ገጠም ማለት ኩታ ገጠም ማለት በቃ ቁረጥና ግጠም ማለት ነው።
ያ ባልና ሚስት ሲገናኙ።
ያው ልጃገረድ ከሆነች ጣቢያው ተደምስሷል።
እዛ ላይ ነው ብር አምባር ሰበረሎ ሸጋው ልጆ እንክትክት አደረገው እንጂ ስብርብር አደረገው እንጂ የእኛማ ልጅ የሚባለው እዛ እሱ ነው።
ሰላም፣ እንዴት ናችሁ? የተከበራችሁ ተመልካቾቻችን፣ በዛሬው ፕሮግራማችን ከስቱዲዮ ወጣ ብለን ካዛንቺስ አካባቢ አንዳንድ መንገደኞችን እያስቆምን አስተማሪና አዝናኝ ጥያቄዎችን የምንጠይቅ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በመጀመሪያ የጠየቅናቸው ኩታ ገጠም ማለት ምን ማለት ይሆን ብለን ነው።
ኩታ ገጠም ማለት ኩታ ገጠም ማለት በቃ ቁረጥና ግጠም ማለት ነው።
ኩታ ገጠም ዞሮ መገናኘት ማለት ነው።
ዞሮ መገናኘት።
አዎ።
አሁን እገሌና እገሌ
እንደዛ ነው።
እገሌና እገሌ ኩታ ገጠም ናቸው ሲባል ዞሮ መገናኘት ማለት ነው።
አዎ፣ ዞሮ ተገናኙ ማለት ነው።
ኩታ ገጠም ማለት ድንገተኛ የምታገኘው ነገር ማለት ነው። አሁን እየሄድክ እያለ ያላሰብከው ነገር ታገኛለህ። ኩታ ገጠም የሚባለው ይሄ ነው ማለት ነው።
ማለት ያየኸውን ነገር ማውራት ማለት ነው። ያየኸው ነገር ያማረ ነገር መግለጽ ማለት ነው።
ኩታ ገጠም ማለት አንድና አንድ አንድ ላይ ሲመጣ ሁለት ይሆናል። ኩታ ገጠም ማለት እሱ ነው መሰለኝ።
ኩታ ገጠም፣ ኩታ ገጠም ማለት ያው እንግዲህ እኔ እንደ ራሴ የሚመጣጠን ነገር አንድ ሲገናኝ ኩታ ገጠም።
አንድ ነገር ሲገናኝ፣ ሲገጣጠም፣ ሲመጣጠን።
አዎ፣ ሲመጣጠን ኩታ ገጠም ይባላል ብዬ አስባለሁ።
ኩታ ገጠም ኩታ አስተካክል።
I think ይሄ related የሚሆነው ከማሳ ጋር ይመስለኛል እና ሙሉ ማሳ ወይንም ሰፊ ቦታ ከጫፍ እስከ ጫፍ አይነት ነገር፣ ከጫፍ እስከ ጫፍ ኩታ ገጠም እንደዛ አይነት ትርጉም ይሰማል።
ኩታ ገጠም ማለት የወንድማማቾች ወይም የወንድማማቾች መሬት አላለም እንደዚህ እንዲህ የተካፈሉት በቃ ኩታ ገጠም ነው የሁለቱ ይባላል። እንደዛ ነው የሚባለው።
ኩታ ገጠም ማለት በመሬት ሰው በሚኖርበት አካባቢ ያው እንደ ድንበር ማለት ነው።
ድንበርተኛ ማለት ነው።
ድንበርተኛ ማለት ነው።
ሰርግ ላይ ብዙ ጊዜ ብር አምባር ሰበረሎ ሲባል ሁላችንም እንሰማለን። ለመሆኑ ብር አምባር ማለት ምን ማለት ይሆን?
አው ዘፈን ማለት ነው። ዘፈን።
ብራምባ ያ ባልና ሚስት ሲገናኙ።
ብር አምባ ሰበረ ማለት ሰርጉ ተደግሶ ወደ ቤት ትገባለች ሙሽራዋ። ከዛ ብር አምባ የሚባለው ልጅቷ ሕጓን ከያዘች ብር አምባው ሰበረለች ተብሎ ይዘፈንላታል ማለት ነው። ሕግ ያላት ሴት ማለት ነው። እንደገና ደግሞ ሙሉ ሕጓን ከያዘች ያንን ብር አምባውን የሰበረው ሰርገኛው ጭፈራው እንዲጨፈር ይደራላታል ማለት ነው። ሰርጉ መልካም ሰርግ ይሆናል ማለት ነው።
ብር አምባ ማለት በቃ ድንግል።
ያው ልጃገረድ ከሆነች ጣቢያው ተደምስሷል። እንደሱ አሁን እንኳን የለም። ያው
አሁን የለማ።
ብር አምባር ሰበረ ማለት ያው እንግዲህ ይባላል በሰርግ ወቅት፣ ብር አምባው ሰበረ ሲባል እንግዲህ የመጀመሪያ የጋብቻ ሰርግ ላይ ነው አይደል ብዙ ጊዜ የምንሰማው። ስለዚህ ለመጀመሪያ ማለቱ ነው እንግዲህ ለመጀመሪያ እንግዲህ ሰርግ ጋብቻ ሲፈጽሙ ለመጀመሪያ መሆኑ ነው ብዬ ነው የማስበው።
ብራምባ I think ጫጉላ ላይ ምናምን እና ያው ሴቷ ምንድነው ስሙ ድንግልናዋ ነው። ድንግልናዋ ካለ ያው ብራምባ ሰብረለው ይባላል። I think እንደዛ ነገር ይመስለኛል።
ብር አምባር ማለትማ የመጀ እንትን ነው፣ የልጃገረዶች አለ አይደለም? ልጃገረዶች እንትናቸው ድንግላቸው ምናምን ሲል ያ በሻሽ ላይ፣ በነጭ ሻሽ ላይ ተደርጎ ለቤተሰቧ ጠዋት ሄደው ዳቦ ምናምን ብር ምናምን ደብቀው እዛ ላይ ነው ብር አምባር ሰበረሎ ሸጋው ልጆ እንክትክት አደረገው እንጂ ስብርብር አደረገው እንጂ የእኛማ ልጅ የሚባለው እዛ እሱ ነው።
አይነልም ሲባል መቼም ሁላችሁም ሰምታችኋል። ለመሆኑ አይነልም ማለት ምን ማለት ነው?
አይነልም ማለት እኛ በእኛ ፍቺ ስንፈታው ማለት ነው ቆንጅዬ ማለት ነው። የምታምር ሴት፣ አይኗ በቃ የሚያምር ማለት ነው። ቆንጅዬ ሴት ተብሎ ነው የሚተረጎመው።
አይነ ልም አይን በቃ አይ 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 ማለት።
አይነ አለም ማለት ያው አይኑ አለም አለም ማለት ነው።
አይነ ልም ማለት ስስ አይን መሰለኝ፣ በጣም ትንሽ አነስተኛ እንደዛ መሰለኝ።
አይነ ልም ማለት አይኑ ጥሩ ነው ምናምን ነው። አይን ግባት ደም ግባት ነው ምናምን እንደዛ።
ብዙዎቻችን የአማርኛ ፊደላትን ሀ ሁ የሚለውን ምን ያክል መሄድ እንችላለን፣ ከሀ እስከ ፐ ምን ያክል መዝለቅ እንችላለን የሚለውን ደግሞ ተከታትለን እንመለስ።
ሀ ለ ሐመሩ ሐ ሴ ሜ ሬ ሼ።
አለረሰ ሸቀበተቸኘ ወዘዠ።
ሀ ሀ ማ ላ ሰ ረ ሰ ሸ ቀ እንደዛው ነው። ሳታ አ ናማ ናኛ ኡቫ ወጠ ያዘ።
ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ከዛ በታች ትንሽ ይጠነክራል።
ሀ ለ መ ሰ ረ ልቷ።
ሀ ለ ሀ መ ረ ተ ቸ ሀ ነ ኘ ዘ ዠ ፈ ምናምን።
ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ኘ አ ከ ሐ ወ ዘ የ ዠ ፐ ጰ ፐ መጨረሻ ጰ ፐ ፈ I think so እንደዛ።
ሀ ለ ሐመርኋ መ ሰ ረ ዠ ምናምን እየተባለ እስከ መጨረሻ ይሄዳል ማለት ነው።
ሀ ለ ሀ መ ሰ ረ ሰ ሸ ቀ በ ተ ቸ ሀ ነ ኘ አ ከ ኸ ወ አ ዘ ዠ የ ደ ጀ ገ ፐ ጠ ጨ ጰ ጸ ፈ ፐ።
አዝናኝ ቆይታን ያደረግንበት የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበረ። እንደዚህ አይነት አዝናኝና አስተማሪ ፕሮግራሞች እንዲደርሳችሁ ምቹ ሚዲያን like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። የዛሬው ፕሮግራማችንን ግን በዚያው ቋጨን። ሰላም።